የአፋር ክልል ምክር ቤት ስድስተኛ የክልል ምክር ቤት አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን በሰመራ ከተማ እያካሄደ ይገኛል። በጉባኤውም የክልሉ ርዕሰ መስተዳደር አቶ አወል አርባ የ2014 በጀት ዓመትን የስራ አፈጻጸም ሪፖርት ለምክር ቤቱ አቀርበዋል። በበጀት ዓመቱ የአሸባሪ ህወሓት ቡድን በአራት ዞን ከ20 በላይ ወረዳዎችን በመውረር በሰብአዊነትና በቁስ ላይ ውድመት ማስከተሉን ርዕሰ መስተዳድሩ ተናግረዋል። በክልሉም ከ28 ቢሊዮን ብር በላይ የሚገመት ንብረት በአሸባሪ ቡድን መውደሙም በሪፖርቱ ተነስቷል። የሽብር ቡድኑ በሀገርና በክልሉ ላይ የደቀነውን የህልውና አደጋ ህብረተሰቡን አስተባብሮ በመምራት መቀልበስ መቻሉንም ርዕሰ መስተዳደሩ ገልጸዋል። በጦር ሜዳ ከተመዘገበው ድል በተጨማሪ የዓለም አቀፉ ማህበረሰብ የነበረውን ብዥታና የተሳሳተ ግንዛቤዎች እንዲታረሙም በዲፕሎማሲው መስክ ስራዎች መከናወናቸውንም ርዕሰ መስተዳደሩ አቶ አወል አርባ በሪፖርቱ አንስተዋል። በአሸባሪ ህወሓት ወረራ ምክንያት የወደሙ የህዝብ መሰረተ ልማቶችን መልሶ በማቋቋም የክልሉ መንግስት በትብብር እየሰራ መሆኑንም ርዕሰ መስተዳድሩ አንስተዋል። በጦርነት ምክንያት ከትምህርት ገበታ ውጭ የሆኑ ከ95 ሺህ በላይ የሚሆኑ ተማሪዎችን ወደ ትምህርት ገበታ መመለስ መቻሉንም ርዕሰ መስተዳድሩ አንስተዋል። የሽብር ቡድኑን ከመመከት ጎን ለጎን የተለያዩ የልማት ስራዎችን በማከናወን አበረታች ለውጦችን ማምጣት መቻሉንም ለምክር ቤቱ ገልጸዋል። በክልሉ እየተገበረ በሚገኘው የበጋ መስኖ ስንዴም ከ7,000 ሄክታር መሬት በላይም በመሸፈን ከ100,000 በላይ ኩንታል መገኘቱንም ርዕሰ መስተዳድሩ ተናግረዋል። በዚህም የበጋ መስኖ ስንዴ ተስፋ ሰጪ ውጤት እያመጣ ስለመሆኑ ተገልጿል። የአፋር ክልል ምክር ቤት ርዕሰ መስተዳደር አቶ አወል አርባ በክልሉ ላስመዘገቡት ሁለንተናዊ ለውጦች የሽልማትና የእውቅና ፕሮግራም አካሂዷል። ርዕሰ መስተዳድሩ ክልሉ የተለያዩ ፈተናዎች በተጋረጡበት ወቅት ላሳዩት በሳልና ቆራጥ አመራር ምክር ቤቱ ሽልማት አበርክቶላቸዋል። አፋር ክልል ርዕሰ መስተዳደር አቶ አወል አርባ እንዲሁም የክልሉ ምክር ቤት አመራርና አባላት በአረንጓዴ አሻራ የችግኝ ተከላ መርሃ ግብርም አካሂደዋል። ለኢቲቪ ሙሉ ግርማይ ነኝ፣ ሰመራ።